ወጣ ያለ የፀጉር style መጠቀም አይቻልም። በሰሜን ኮሪያ ለየት ያለ የፀጉር ቁርጥ ለወንዶች፣ ለሴቶችም ቢሆን ወጣ ያለ የፀጉር style መጠቀም በጥብቅ የተከለከለ ነው። ታዲያ ምን አይነት የፀጉር style ነው መጠቀም የሚቻለው ካላችሁ አታስቡ። የሀገሪቱ መንግስት 28 አይነት የፀጉር style አዘጋጅቷል። 10ሩን ለወንዶች፣ 18ቱን ደግሞ ለሴቶች። ለሰሜን ኮሪያ ወንዶችም ፀጉራቸውን ከ2 ኢንች ወይም ከ5 ሴንቲሜትር በላይ ማሳደግ የማይፈቀድላቸው ሲሆን 60 ዓመት ከሞላቸው ግን እስከ 3 ኢንች ወይም እስከ 8 ሴንቲሜትር ድረስ ማሳደግ ይፈቀድላቸዋል። ስለዚህም ይህንን ሕግ ለማክበር ሲባል ወንዶቹ በየ15 ቀኑ ፀጉራቸው እንዲያድግ መቆረጥ ይጠበቅባቸዋል። ሴቶቹ ደግሞ ካገቡ በኋላ ባጭሩ መቆረጥ የሚችሉ ሲሆን ካላገቡና ወጣት ከሆኑ ደግሞ ማሳደግ ይችላሉ። ነገር ግን ለወንዶችም ይሁን ለሴቶች የኪም ጆንግ ኡንን የፀጉር ቁርጥ መቆረጥ በፍጹም የተከለከለ ነው። ከኪም ጆንግ ኡን ጋር ተመሳሳይ ስም መጠቀም አይቻልም። የሰሜን ኮሪያ ወንዶች ስማቸው ጆንግ ኡን ከሆነ እንዲያስቀይሩት የሚል ሕግ በ2011 ዓ.ም እንደ አውሮፓውያን አቆጣጠር አውጥተው ነበር። ይሄም ዓመት ኪም ጆንግ ኡን በአጠቃላይ በሀገሪቷ ላይ ፈላጭ ቆራጭ የሆነበት ዓመት ነበር። ስለዚህም ከሱ ስም ጋር ተመሳሳይ የሆኑ ስም ያላቸው ሰዎችን በሙሉ ወደ ፍርድ ቤት እንዲሄዱ በማድረግ ስማቸውን እንዲቀይሩ ተገደዋል። አሁን ደግሞ ይህንን ሕግ አሳድጎት ለሴት ልጁም እንደዚሁ አድርጎላታል። የሴት ልጁ ስም ኪም ጁኤ የተባለ ሲሆን በዛም ስም መጠራት በፍጹም የተከለከለ ነው። ወደ ውጭ ሀገር መደወልም በጥብቅ የተከለከለ ነው። በሰሜን ኮሪያ የሚገኘው የቴሌኮሙኒኬሽን ኩባንያ ኮሪዮሊንክ ሁሉንም ከውጭ ሀገር የሚደወሉ ጥሪዎች block አድርጓቸዋል። Signal jammers የተባሉ መሳሪያዎችንም በሀገራቸው ድንበሮች ላይ በመትከል ሁሉም የኤሌክትሮኒክስ እንቅስቃሴዎችም በመንግስት ቁጥጥር ስር እንዲሆኑ አድርገዋል። የሰሜን ኮሪያ ዜጎች ወደ ውጭ ሀገር ሲደውሉ ከተገኙም የሞት ፍርድ ይፈረድባቸዋል። ቤት ሊኖራቸውም አይችልም። በሰሜን ኮሪያ ውስጥ የሚገኙ ቤቶች በሙሉ የመንግስት ንብረቶች ናቸው። ስለዚህም ቤት መግዛትም ሆነ ቤት መሸጥ በፍጹም የተከለከለ ነገር ነው። ታዲያ በዚህ ሁኔታ እንዴት ነው የሚኖሩት ብላችሁ እያሰባችሁ ከሆነ ሊያደርጉ የሚችሉት ብቸኛው ነገር በአንድ መኖሪያ ቤት ውስጥ የመኖሪያ ፈቃድን ማግኘት ነው። ይህም ማለት እዚህ ቤት ውስጥ የምኖረው እኔ ነኝ ብላችሁ ማመልከቻ ታስገባላችሁ። ያንንም ማመልከቻ ከተመለከቱላችሁ በኋላ የዛ ቤት ቋሚ ነዋሪ የሚል ወረቀት ይሰጧችኋል። ነገር ግን ይህንንም ለማግኘት ጉቦ መክፈል ይጠበቅባችኋል። በ July 8 ወይም ሐምሌ 1 ቀን በፍጹም መሳቅም ሆነ ፈገግ ማለት አይቻልም። ለዚህ ምክንያቱ ደግሞ ኪም ኢል ሱንግ የተባለው የቀድሞ መሪያቸው የሞተበት ቀን ስለሆነ ነው። ይህም ሰው የኪም ጆንግ ኡን ወላጅ አባት ነው። በዚህም ምክንያት በዚህ ቀን ላይ መሳቅ አይቻልም፣ ጮክ ብሎ ማውራትም አይቻልም፣ መጠጥ መጠጣትና መደነስም አይቻልም። በሰሜን ኮሪያ ውስጥ ኢንተርኔት መጠቀምም አይቻልም። እዚህ ዓለም ላይ ከ65% በላይ የሚሆኑ ሰዎች ወይም ከ5.3 ቢሊዮን በላይ የሚቆጠሩ ሰዎች በየቀኑ ኢንተርኔትን ይጠቀማሉ ተብሎ ይታሰባል። ሰሜን ኮሪያ ግን የኢንተርኔት access የላቸውም። ከዛ ይልቅ intranet ይጠቀማሉ። Intranet ማለት በአንድ በተወሰነ አካባቢ ላይ ብቻ የሚሰራ የኔትወርክ አይነት ሲሆን ይህም ማለት በሰሜን ኮሪያ ውስጥ ብቻ የተዘጋጀው intranet ን በሰሜን ኮሪያ ውስጥ ብቻ ያሉ ሰዎች ይገለገሉበታል ማለት ነው። ስለዚህም ተጨማሪ መረጃ ከዓለም ሊያገኙ አይችሉም። በእነሱ ውስጥ የሚሽከረከረውንም መረጃ ለዓለም አያወጡትም። እንደዛም ሆኖ ደግሞ የሚጻጻፉትን ጽሁፎችና የሚላላኩትን ምስሎችን በሙሉ ለደህንነት በሚል ሰበብ የመንግስት official ኦች ይከታተሏቸዋል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።